እየተዘጋጀን ነው። ከዚህ በላይ የራሳቸው ጉዳይ።
አሁን እንደዚህ ይባላል ደግሞ? ለምንድን ነው ብርጭቆ እንደሱ ያሳነሽው?
ምን ያደርግልናል? እኔ፣ አንቺ፣ ሀና ከመጣች ሀና፣ ከዛ ልጅሽና ፍቅረኛዋ።
በጣም ይቅርታ እርግብ፣ አንቺ በጣም ጥሩ ልጅ ነሽ። በጣም ይቅርታ ልተባበርሽ ባለመቻሌ ልብሽ እንደሰበርኩት ይገባኛል። ግን ደግሞ እኔም ያለሁበት ስሜት
ምን ነው እኛ ልጅነቷን ስንጠራጠር አንቺም አብረሽን መጠራጠር ጀመርሽ እንዴ?
እንደው ግን ምን አባቴ ባረግሽ ነው የሚሻለኝ።
እኔም ልክ እንዳንቺ ቆጣ ብዬ ምን አድርጊኝ አልኩሽ ብልሽ ደስ ይልሻል? እዚህ ልረጋጋ።
ዘንድሮማ በቃ አቃጥለሽ ልገኝ ነው አይደል? ተነሳሽ ሰዎቹ የት አሉ?
እንግዲህ ተዘጋጂ፣ ልጄ ፍቅረኛዋን ይዛ ትመጣለች አልሽኝ አንቺ ነሽ። ደግሞ ድጋሚ የምጠይቅኝም አንቺ ነሽ።
ሰላምዬ፣ የሚያስቅ ነገር አለ?
ነገሩ ትዝ ሲለኝ እኮ ነው እየሳኩ ያለሁት።
እኮ ምንድን ነው ነገሩ?
የእርግብ ፍቅረኛ ሊመጣ ነው።
ፍቅረኛ?
አዎ እንግዲህ
ሱስሽ ነው አይደል?
እንዴ ዛሬ ጤና የላትም እንዴ?
እንደዛ ነው። እንደዛ ቢሆንማ ህመሜን ትረዳኝ ነበር።
ቆይ እሺ እኔ ምን ልሁን? ማበዴ እኮ ነው።
ማበድ ከፈለግ ብቻህን እበድ። እኔን ግን ከዚህ በኋላ ተውኝ።
ጆሮ፣ ቆይ አንተ ካልተረዳኝ የኔን ጭንቀት ማን ነው የሚረዳኝ?
እኔ አላውቅም። አሁን ተውኝ ልሂድበት። በርክም አሁን ግን እድሜ ለጊዜ ማንነት ግን በደንብ አጋልጦልኛል። አሁን ህመሜን ልታመምበት። በእናትህ ተውኝ፣ በእናትህ።
ምን አደርጋለሁ? እንደፈረደብኝ ሂጄ ይቅርታ ልጠይቅ እንጂ። ወይኔ ሜላት፣
ነግራት ደግሞ ደነገጠች።
አንቺ መደበቅሽ ሳያንስ የኔ ማወቅ ገረመሽ?
እንዴ ምን ነው?
ምን ነው ወንድሜ?
እኔ ዘሪሁን እባላለሁ። የዓለም አቀፍ የወንጀል ምርመራ ቡድን የኢንተርፖል አባል ነኝ።
እርግብ፣ ምን አይነት ነገር ውስጥ እንዳለሽ እኔ ምንም አላውቅም፣ ግን በጣም አደገኛ ነገር ውስጥ ነው ያለሽው።
እርግብ ከምትባለዋ ልጅ እንድትርቅ ብቻ።
በቅርቡ እንደርስበታለን ያልከኝ ምን ተማምነህ ነው?
መናገር
ወይዘሮ ሜላት ባዘጋጀችው ለልጇ ለእርግብ ፍቅረኛ አቀባበል ፍቅረኛዋ የእርግብ ፍቅረኛም ሳይመጣ ይቀራል። ታዲያ እርግብ ልትቀበለው ወጥታ ብትጠብቀውም ብትጠብቀውም ስልክ ብትደውልለትም ሳይመጣ ይቀራል። ሰላምዬም ለማን ነው የተዘጋጀው ብላ ከውጭ ስትመጣ ለእናቷ ስትጠይቃት ወግ አየሁልሽ ወግ ማድረግ ላይልሽ ነው ብላም ስትላት ማነው ወግ ማድረግ የሚያሳይሽን ብላ ስትል ሀሴትዬ ናታ ትላታለች። በዛውም ደግሞ በመሀል ላይ እንዳንቺ ቆሞ ቀር መሰለሽ ወይ ሁሉ ሰው ብላም ስላለቻት ከፍቷት ወደ ክፍሏ ትገባለች። አሴትም ብዙ ከጠበቀችው በኋላ ስልክ ብትደውልለትም ቸምቹ ሳይመጣ ይቀራል። አሴና ቸምቹም በእርግብ የተነሳ በጣም ተጣልተዋል። ለምንድን ነው ሳትሄድ የቀረኸው? ይህን አጋጣሚ መጠቀም ነበረብን በማለትም አሴ ቸምቹን ታሁን በኋላ እንዳትናገረኝ እንዳትቀርበኝም በማለት ጥሎት ሄዷል። ሀናም በበኩሏ አሴ ሲጋራ ሲያጨስ ስላገኘችው በዛ ምክንያት ሁለቱም ተጣልተዋል። እንዴት ተዋሻለህ? እኔን ስጠኝ፣ እንዴት ለአባዬ አይን ባይን ተዋሻለህ? ሲጋራ እያጨስክ ውሸታም ነህ በማለት ተናግራው ትሄዳለች። ታዲያ ሴ በጣም ይበሳጫል። ምን አይነት ሴጣን ነው የዛሬው ቀን በማለትም በጣም በጣም ይበሳጫል። ወይዘሮ ሜላትም በአሁን በተፈጠረው ነገር እሷን ለማስደሰት ልጇን ሀሴትን በስሟ ቤት እንደምትሰራላትም ለሰላም ትነግራታለች። ሰላምዬም ልጅነቷ ሳይረጋገጥ እንዴት ነው ብላም ስትላት ልጅህ ናት ብላ እናቱ ታዲያ ከሱቋ ሄዶም ይቅርታ ይጠይቃታል። እንደሚያፈቅራትና እንደሚወዳት ለእርግብ ይነግራታል። እሷን በመቅረቱ እንዴት ትቀራለህ? በማድረግ ቤተሰቦችን ላስተዋውቅ ስልህ በምን ብትንቀኝ ነው ቤተሰቦች ፊት ያዋረድከኝ ብላ ስለተናገረችው በዛ የተነሳ በውሸት ፊት ቤተሰቦች ፊት ለመቅረብ አልፈልግም፣ እኔ ከእውነተኛው አፈቅርሻለሁ ሲላት በደስታ ውስጧ ተፍለቅልቋል። ወይዘሮ ሜላት ለሀንዬም እኔ እድለኛ አይደለሁም በምንም የታደልኩ አይደለሁም ስትልም ምን ሆነሽ ነው ትዬ በማለት ሀናም ትጠይቃለች። ቁርስ ለሀሴትዬ እየሰራች ሳለ ነበር ሀና የመጣችው። ልጇ ከልጇም የባሰ ደግሞ ከባዩሽ ጋርም እንደተጣላች ትነግራታለች። እርግቤንም ተረጋጋችሁ ብላ ስትጠይቅ ዛሬ ደህና ናት፣ ነገር ግን ተባዩሽ ጋር እንደተጋጩ ስትነግራት ባዩሽንም ይቅርታ መጠየቅ ትችላለች። ድንብላል አልመጣችም ወይ ብላ ስትጠይቅ ድንብላል እንዳልመጣች ትነግራታለች። ሀናም ታዲያ ልትረዳት ትገባለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like እና subscribe በማድረግ እንዲሁም share አበረታቱኝ እያልኩ በአክብሮት ጠይቃለሁኝ።
ኖላዊ ክፍል 70ን ዛሬ ደግሞ ምን ተፈጠረ የሚለው በዝርዝር እናያለን። ቀጠሮ መሰረት ከስራ ስወጣ አብረን የራት ግብዣ እንደጋበዘችውና ቤተሰቦቿንም እንዲተዋወቅላት በነገረችው መሰረት ቸምቹም ለአጎቱ ነግሮት ነበር። ታዲያ አጎቱ ይሄንን ጥሩ ዘዴ መጠቀም አለብን በማለት አስውብሃለሁ በማለትም ይዞት ወደ ቸምቹ እርግብን በጣም ስለሚወዳት ሳይመጣ ይቀራል። በጣም ያፈቅራታል። ግን መናገርም ሆነ እወድሻለሁም ሆነ አፈቅርሻለሁም አላላትም ነበረ። ስለዚህ በቀጠሯ መሰረት እርግብ ወጣ ስትጠብቀው ይቀራል። ደጋግማም ስልክ ትደውልለታለች። ነገር ግን ስልኩንም አያነሳው። በቅርብ ርቀት ሆኖ እየተከታተላት ነበረ። ወይዘሮ ሜላትም ምግቡን ሁሉ ነገር እያዘጋጀች ሰላም እየትመጣለች ከውጭ። ምንድነው እማዬ እንደዚህ የመሰለ ዝግጅቱን ስትላት ሻንጣዋን አስቀምጣ ስራ እንድታግዛትም ትጠይቃታለች። ሰላምዬ ወግ ማድረግ ላይ ልሽ ነው በማለትም በደስታ ፈገግ ብላ ለሰላምዬ ትነግራታለች። ማነው ደግሞ ወግ ማድረግ የሚያሳይሽ ብላም ስትጠይቃት ልጄ ናታ ትላለች። ልጄ ልታገባ ነው ማን እርግብ በማለት ሰላምም ትደናገጣለች። አዎ ሀሴትዬ ናት ብላም ስትነግራት ስህተት መሆን አለበት እርግብዬማ ልታገባ አትችልም። ምንድን ነው ስህተቱ? ለምንስ ነው የማታገባ? እኔ እንጃ እማዬን ነገር ግን አይመስለኝም ብላ ስትላት ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል ወይ ትላታለች። ምን ስትላትም ሰምተሻል እማዬ አንቺም እኔን ስትላት እንግዲህ እስካሁን ያየነው ነገር የለም ብላ ትናገራታለች። ሰላምዬም አንቺም እንደሌላው ሰው ቆሞ ቀራልሽኝ ወይ ብላ ወደ መኝታ ቤቷ ትገባለች። ወይዘሮ ሜላትም ወይ ሜላት ወይ ሜላት ምን ነው አፍሽን በያሽ ነበረ ደግሞ አሁን ቤቱ ልትበጠብጠው ነው ይችል በማለትም አሴም ከቸምቹ ጋር ሲገናኙ የልጅቷ ቤተሰቦች ጋር እንዳልሄደ ለምንም ብሎ ሲጠይቀው ፈራሁኝ ይለዋል። ስንት ነገር ተነጋግረን እንዴት ፈራሁ ትለኛለህ ብሎም አሴ አልቻልኩም በልጅቷ ሕይወት ላይ መቀለድ መስሎ ታየኝ ብሎ ሲለውም አሴ በንዴት ብድግልና አየኸው አይደል ይለዋል። ምኑን ሲለውም በሚወዱት ሰው ላይ መቀለድ ያኔ የሀና ልብ ስሰብረው እኔንም እንደዚህ ነበር የሰበርከኝ ብሎ ይናደዳል። አሴ ምን ማለት ነው ይለዋል። አየህ በሚወዱት ሰው ላይ ምን ያህል ጉዳት ስታደርስ ምን ያህል ውስጥህ እንደሚሰበር አየሁ አይደለ በማለት አሴም በጣም ይናደዳል። ያንን ህይወት ለማስተካከል አንድ እድል ነበረን፣ በቃ እሱንም ይኸው ይቅርታ እንዳትለኝ ብሎ ይቅርታም ሲጠይቀው በጣም ይቆጣል። ታዲያ የሀናን ህይወት ለማስተካከል ብዬ የእርግብን ህይወት ማበላሸት አለብኝ ወይ ብሎም ሲለው ሲጀመር እርግብ የሰው ህይወት እየኖረች እንጂ የራሷን ህይወት አይደለም የምትኖረው። ይህን ሁሉ ያደረግከው ደግሞ አንተ ነህ። የሀናን ህይወት ስታበላሽ ቅንጣት ያክል ያልተሰማህ አሁን ግን ለእርግብ ሲሆን ተሰማህ አይደል ብሎ ያብዳል። በመሃላቸውም ኃይለኛ ጭቅጭቅና ንትርክ ይፈጠራል። ታዲያ ቸምቹም ተረጋግተን እናውራ ሲለው በቃኝ፣ ካሁን በኋላ ካንተ ጋር በቃኝ፣ ወንድሜን ስትል የሀናን ህይወት ራስ ወዳድ ነህ፣ የራስህን ታስቀድማለህ በማለት ማሴ በጣም ይናደዳል። እሺ ቆይ ሌላ አማራጭ የለንም ወይ ብሎም ቸምቹ ይጠይቀዋል። ድጋሚም ሌላ ተስፋ እንደማይጠብቅ በጣም አመሰግናለሁ ብሎ ጥሎት ይሄዳል። አሲ ቸምቹም ጆሮ ጆሮ ብሎም ቢጠራው ጥሎት ይሄዳል። ወይዘሮ ሜላትም የተናገረችው ልጇ ላይ ጸጽቷት ልታናግራት ስትገባ እንደማታናግራት ትፈልጋታለች። ልጄ ስሞትልሽ ስትላት ማሚዬ ስሞትልሽ አትበልኝ በቃ አልፈልግም ብላ ሰላምም ትናደዳለች። ወዲያውም እኔ እንድሞትብሽ ትፈልጊያለሽ ወይ ሰላምዬ ብላ ስትላት ቁጭ ትልና እሺ ምንድን ነው ብላት እሺ ቆይ እማዬ እኔ ቆሞ ቀር ነኝ ወይ ስትላትም እኔ እኮ ካፌ አምልጦኝ ነው ልጄ ትላታለች። እውነት ለመናገር 23 ዓመቴ ነው፣ ግን ደግሞ አንዲት ወጣት 23 ዓመት ቆየች ማለት ቆሞ ቀር ነው ወይ ብላም ትጠይቃለች። ሰላም ያን ለመናገር አይደለም ሰላምዬ ልጄ ወይም አላገባሽ ወይ አልተማርሽም ለማለት ፈልጌ ነው ልጄ እድሜሽ እኮ ገና ትንሽ ነሽ ትላታለች። ገና በገና እርግብ ወንድ አመጣሽ ብለሽ እኔን ቆሞ ቀርት ብለሻለች ትያለሽ ወይ ብላም በጣም ትታዘባታለች።
ወይዘሮ ሜላትም ልጇን ተለማምጣ እንድታግዛትም ልብሷን ቀይራ ጠይቃታለች። ሰላምዬም ሳልጨከነችም እሺ በቃ ማምዬ ልብሴን ቀይሬ እመጣለሁ ትላለች። ሀናንም እንደደወለችላት ትነግራታለች። ሰራተኛም እንደሌለች ትነግራታለች። ድንብላል ወዴት እንደሄደች ባይታወቅም አሁን በቤት ውስጥ የለችም። ሀንዬም በመንገድ ላይ ስትሄድ አሴን ሲጋራ ሲያጨስ ታየዋለች። ወዲያውም በጣም ተናድዳ አሴር ብላ ስትለው ደንግጦ ወደ ኋላ ይደብቅና ሀንች የመጣሽ ወይ ይላታል። ወደ ኋላ የምትደብቀው ያላየው መስሎህ ነው ወይ ብላም ትጮኻለች። ቆይ እንዴት ስትል ምኑ ሲላትም ሲጋራ እያጨስክ ነበር አይቼሃለሁ ትለዋለች። አንተ በቃ መዋሸት አይሰለችም ወይ ብላም ትጮህበታለች። ምን ዋሸሁ ሀንቾ ስል ስሜንም አታቆላምጠኝ በማለት ትጮኻለች። አሁንም ሀንቾ ይቅርታ ስላጎላመጥኩሽ ብሎም ቆይ አንተ እድሜ ልክን እያታለልክን እየዋሸህን ነው ወይ የምትኖረው ብላም ትጮኻለች። እኔንስ ተወኝ፣ ቆይ አባዬን ስትዋሸው ትንሽ አይከብድህም ወይ ብላ ስትለውም ለዋሽ ፈልጌ አይደለም ግን ደግሞ ከፋኝ ብሎም ይነግራታል። ታዲያ ሀናም ረጋ ብላ እንኳን ለምን እንደከፋው አልጠየቀችውም። አንዳንድ ጊዜ እውነትም ሴጣን ሲመጣ አንዴ ነውና ሀናም ትሰድበውና ታጠገቡ ትሄዳለች። ሀና እናም ማጨስክ አይደለ ሰው አንድ ጊዜ ሁለት ጊዜ ሶስት ጊዜ ይሳሳታል። ሰው እድሜ ልኩን እንዴት ይሳሳታል ብላም ነበር ሰድበው ሄደችው። ታዲያ ላስረዳሽም ብሎ ሲላት እንዳትከተለኝ ትለዋለች። ከሄደችም በኋላ ሴጣን ሌላ ስራ የለውም ወይ? ለምንድነው በእኔ ላይ የሚበረታው? አሁን ካልጠፋ ጊዜ በዛሬው በአሁኗ ሰዓት እንዴት ልትመጣ ቻለች ብሎ በጣም ይናደዳል። ወይዘሮ ሜላትም እያዘገጃጀች ኧረ ሰላም እየቶለ በይ እቃውንም አምጪው ትላታለች። ምንድነው ብላ ስትልም ብርጭቆውን ይዛ ስትመጣ እቃውን ሳህኑን እኮ አሳንሽው ትላታለች። እኛ አቅማችን እያደረግን ነው፣ ብርጭቆውንስ ለምንድን ነው ያሳንሽው እንደሱ ስትላት ምን ያደርግልናል እኔው አንቺ ሀና ከመጣች ሀና እና የልጅሽ ፍቅረኛ ልጅሽ እያለች ሰላምም እና እህቴ ብታያትም ስትላት ምን ነው እኛ ስንጠራጠር አንቺም ልጅነቷን መጠራጠር ጀመርሽ ወይ ትላታለች። ወይ ካልቻልሽ እህቴ ማለቱ ቢቀርብሽ እንኳን በስሙ ብትጠሪያት ስትላት ነበር ይህን ያለቻት። ግን ምን አባቴ ባደርግሽ ይሻልሻል ስትላትም እኔም እንዳንቺ ቆጣ ብዬ ምን አባቴ ላድርግሽ ብልሽ ምን ይሰማሻል ብላ ሰላምም ትመልሳለች። ሰላምዬም የልጅሽን ፕሮግራም እንዳላበላሽ ብዬ ዝም ልበል ትላለች። ወይዘሮ ሜላትም እንደሆኑ ዘንድሮ አቃጥለሽ ልትገልኝ ነው አይደለ ብላም ትቆጣታለች። ወዲያውን እርግብ እያለቀሰች ወደ ቤት ትመጣለች። ታዲያ ወይዘሮ ሜላት በድንጋጤ እዛ ወንበር ላይ ቁጭ ትላለች። ሰላምም እንደ መሳቅ ትልና ተፈጥሮ ነው ሰዎቹ ሴት አሉ ብላ ወይዘሮ ሜላት ልጠይቃታለች። እኔ ምን አውቃለሁ እኔ ነው ወይ የምትጠይቂኝ ብላም ሰላም ትመልሳለች። እንግዲህ ተዘጋጅ ልጅ ፍቅረኛዋን ይዛ ትመጣለች ያልሽኝ አንቺ ነሽ፣ አንቺ ደግሞ እኔን ትጠይቀኛለች በማለት ለእናቷም ትመልሳለች። እኔ እኮ ግራ ቢገባኝ ነው ትላለች። ወዲያውም ሰላም ከትብላ ስስቅ ምን ያስቃልም ስትላት እኔ እኮ የምታሳዝንኝ አንቺ ነሽ ትላለች እናቷን። እኔ ደግሞ ምንድነው የማሳዝነው ስትል ለማይመጣ ፍቅረኛ ልጅሽን ቆመ ቀር ብለሽ ስትናገሪ ቸምቹም ሲጋራውን እያጨሰ እርግብ ጋር ያሳልፉት ትዝታ ትዝ እያለው አንተ ግን እሱቅ የምትመጣው ስራ ልታስፈታኝ ነው እያለች ስትስቅበት ስገለፍጥ ከአንተ ጋር ደንበኞችን እኮ ማስተናገድ ረሳው ስትለው ስገለፍጥ ማለት ምን ማለት ነው? እኔ ቀልድ አያስቅም በማለት ብድግ ሲልም አረ ዘርዬ እንደሱ አይደለም በማለትም የሆነው ነገር እያስረዳችው ሳለ ስለ አመጣጧም እነሱ ባሉኝ መንገድ ነው እያለሁት እና ስለ ሕይወቷም ልትነግረው ጀምራለች። ታቆማለች። ሌላ ጊዜም እነግርሃለሁ ያለችው ትዝ ብሎት ሲጋራውን እያጨሰ ከመንገድ ዳር ቁጭ ብሎ ነው። ወደ አዲስ አበባ ከመጣው ጀምሮ የሚያስቀኝ ሆነ የሚያስደስተኝ አንተ ብቻ ነህ በማለትም ትነግረዋል። አዲስ አበባ ከመጣው ማለት ሌላው ገር ነው ወይ የምትኖሪው ሲላትም ታሪኩ ረጅም ነው ሌላ ጊዜ እነግርሃለሁ ትላም ትነግረዋል። እየኖርኩ ያለሁት እኔ በፈለግኩ ሳይሆን ሌሎች ሰዎች በቀደዱልኝ ቦይ ነው ብላም ትነግረዋል። ወይስ ትክክለኛ ነኝ ወይስ ተሳስቻለሁ እያለ እያሰበ ነበረ። ጆሮ ድንጋይ ራስ ነው የሚለኝ እውነትን ነው፣ የልጅቷን ደስታ ነጠቋት እያለም በጭንቀት ውስጥ ራሱን እያበሳጨ ይገኛል። ሰላምን ገብታ ልታናግራት ስትል ማናገር እንደማትፈልግ ውጭልኝ ትላታለች። እኔ እኮ እህትሽ ነኝ ስትላትም ውጭልኝ ትላታለች። በግድም ጎኗ ሄዳ ቁጭ ትላለች።
መጀመሪያ አነጋገርሽን አስተካክሊ፣ ደግሞ እሱ ምን ማለት ነው ስትላትም በመጀመሪያ ተስተካክሎ ሳይቅም እግርም መዘርጋቱ ለመፈቀል ነው ትላለች አስትዬ ብላም የቀለድ ንገሪኝም ይሄን ነገር ስትላትም በመጀመሪያ በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብ ማስተዋወቁ ልክ አልነበረም ትላታለች። የምታማክሪኝ እኮ ያን ሁሉ ውርደት አትከናነቢም ነበር ስትል ሰላም እየቀለድሽብኝ ነው ትላለች። ኧረ በፍጹም እዚህ ቤት ልጅነትሽ 100% ተመረጋገጡ በፊት እኔ መቆጣት የለብሽም፣ አፍሽን ቆጥቢ ብላ ሰላም ትናገራታለች። እዚህ ቤት ባለሙሉ መብት ነኝ፣ እኔ መናገር አትችይም፣ ይሄን ደግሞ አትርሽ ብላ ስትወጣት እርግብን በጣም ትናደድና ትራሶቹ ሁሉ ተወረው። በበኩሉ በጭንቀት ውስጥ ሆኖ እኔና ቸምቹ ለካ እንደዚህ ነን፣ እኔ እሱ ምንም ቢፈልግ አድርጌለት አላውቅም ወይ እያለ እያሰበ ነበረ። ቆይ ምን አይነት ነገር ነው? እሺ እኔን ሲተወኝ እንዴት ለሀናና ለፋዘርዬ ሲል ይሄን ነገር ማድረግ ያቅተዋል? በማለትም በንዴት ውስጥ ሲጋራውን አሁንም እየሳበ ቁጭ ንቾን በዛች በእርግብ በሌባ ይቀይራት። ወይኔ ተምቹ እስከ ዛሬ እንዴት ላላወቅኩትም በማለት በንዴት አሁንም ሲጋራውን እየሳበ እኔ ግን እኮ ከምሬ ነበር የምወደው እንዴት ሳምነው ከዳኝ ብሎ አሁን ታዲያ ምንድን ነው የማደርገው ብሎ ሀናም ወደ እነ ሰላም ቤት መታ ሀናን ሰላም ሳሎን ሰላምን ሰላም ካለቻት በኋላ እትዬ ግን እኮ ሲደውሉልኝ ዝግጅት እንዳለ አልነገሩኝም፣ ምንድን ነው ያለውን ብላ ጠይቃታለች። የእኛ ቤት ጉድ መቼ ማለቂያ ጉዱ ብዙ ነው ብላም ትነግራታለች። የእርግብ ፍቅረኛም ሊመጣ እንደነበር ትነግራታለች። ወዲያውም ሳይመጣላት ቀርቶ ነው መሰለኝ መታየው መኝታ ቤት እየተነፋረቀች ነው ብላም ትስቃለች። ሰላም በሰው ሐዘን እኮ አይሳቅም ትላለች። ሀና ግን እንደው ደግነትሽ በዛ ብዬ ነው የማስበው፣ ምክንያቱም ጠላትሽን እንደዚህ ልትንከባከቢ ወደ መኝታ ቤትም ትገባና ምን እንደሆነ ስትጠይቃት እርግብ ግን አቋሻና ሰድባ ነው ያስወጣቻት። ሰራተኝነትሽ ገረድነትሽ ትዝ ብሎሽ ነው ወይ ብላም መኝታ ቤትሽ ላስተካክልልሽ ይህን ሁሉ የጣልሽው ምንድን ነው ብላም ስትላት ሰድባ አስወጥታታለች። ሜላትም ወደ ልጆቿ ትገባና ስታያቸው እንደዚህ ነው ወይ የምተኙት ትላታለች። ታዲያ ምን እናርግም ብላ ሰላም ለመተኛት ነው እኮ መኝታ ቤት የምንገባው ስትላትም እንዴት መኝታ ቤት እኮ የሚገባው አንዳንድ ጊዜም ለማውራት ነው፣ አንድ ላይ ሆናችሁ እንዴት አታወሩም ብላ ሰላምዬንም እንድትነሳና እሷም ከልጇ ጋር እንድትተኛ ትጠይቃታለች። ሰላምም እምቢ ብትል ለጊዜውም ደግሞ ስትቆጣት ጥላ ትወጣለች። ሜላትም ከልጄ ጋር መተኛቱ ምንድን ነው ችግሩም ትላታለች። እርግብም ዝም ብለሽ እኮ ነው ተረጋግቻለሁ ስትላት ነበረ። አሴም ወደ ሀና ጋር ገብቶ አንድ ነገር የምነግራት ነገር እንዳለም ሲጠይቃት ሀናም ማናገር እንደማትፈልግ ትነግረዋለች። ትንሽ ብቻ ስሚኝ ቢሎም ሲላት ቆይ ምን አድርጊ ነው የምትለኝ ስንጯጯህ አባዬ እንዳይመጣ ስትለውም father ያሉት ከቸምቹ ጋ ነው ትንሽ ይቆያሉ ይላታል። ለምንድን ነው ስላጨስኩ ነው ወይስ ምንድን ነው ሲላት ተማጨስ የሚሉት አንቺ ግን ልትረጅኝ አልቻልሽም በማለትም ቆይ አንተ ለምንድን ነው የምትዋሸው? ለምንስ ነው የምታጨሰው? ብላ ትቆጣለች። ምን አይነት ችግር ውስጥ ብትገባ ነው የዚህን ያክል የምታጨሰውን ብላ ስትቆጣው ሰው መሆናችንን አትርሺ፣ እያንዳንዳችን ያለብን ችግር ሊኖርብን ይችላል በማለትም ሊያስረዳት ቢሞክር ባህላቸው ጭቅጭቅ ይፈጠርና አሴም ጥሎ ይወጣል። እርግብም ሲደውልላት ስልኩን ዘግቼ አላሳርፍም ስትል ወይዘሮ ሜላት አልተኛችም ነበረ። እሱ ነው አይደለም የሚደውልልኝ ስትላት እሱም እንዳልሆነ ትነግራታለች። ከተለያያችሁ ተገናኝታችሁ ነበር ወይ ስትላት አልተገናኘንም ስትላትም ሰው እኮ ነው እሱም የሆነ ችግር ደርሶበት ሊሆን ይችላል፣ ስለዚህ ደውይለትም ብላ ትነግራታለች። ታልሽኝ እሺ እደውልለታለሁ ትመልሳለች። ዜማ መንገድ ሲሄድ ቸምቹ እየተከታተለው ነበር። ቆይ ለምንድን ነው የሚከታተልብኝ ብሎም በአጠገቡ ሲያልፍ እንዲያናግረው ይጠይቀዋል። ለምንድን ነው ቆይ አንተን ምን አታናግረኝም ይለዋል። አንተ ካልተረዳኸኝ ታዲያ ማን ሊረዳኝ ነው ብሎም ለቸምቹ ላሴ ሲነግረው ማበድ ከፈለግ ለብቻህ እብድ፣ ልጅቷንም ስደውልላት ስልኳን ልታነሳልኝ አልቻለችም፣ ታዲያ እኔ ምን ላድርግ ይለዋል። ሰላምን በጠዋት ተነስታ ይቅር በይኝ ትናንት ለተናገርኩሽ ስትላት ምን ተናግረሽ ነበር ረስቼዋለሁ ትላታለች። እየቀለድኩ አይደለም ብላም ስትመልስላት በነገራችን ላይ ተጸጽቼ ሳይሆን የተናገርኩት እንደ ሰው ትንሽ አስጨንቆኝ ነው ትላታለች። እንደ ሰው እንደ እህትነትም ሳይቀር እንደ ሰው ብታስብልኝ ባልተናገርሽ ነበር ብላም ትላታለች። የተናገርኩበት ሰዓት ነው ስህተቱን ብላ በወንድ ልጅ መከዳት ምን እየሰሩ ነው ስትላትም ለሀሴትዬ ቁርስ እየሰራሁ ነው ተመሄዷ በፊት ቶሎ ልጨርስ ብዬ ላግዞት በቃ ብላም ብላ አልመጣችም ወይ ብላ ትጠይቃለች። አልመጣችም ብላ ትመልስ። ለእርግብም ስትጠይቃት ትናንት የምትረጋጋ አልመሰለኝም ነበር እንዴት ና ብላ ስጠይቅ ዛሬ ተረጋግታለች። እኔ ነኝ እንጂ አይውጣልሽ እርሱ ደግሞ ምን ሆኖ ትላለች።
ተባዩሽም ጋር መጋጨቷን ትነግራለች። ታዲያ ሰው ልጅ እኮ መሳሳት የማይቀር ነው። እርሷ ተሆነ ጥፋተኛዋ አንቺ ከሆንሽ ይቅርታ ጠይቂያት ትላታለች። ተመንገድ ላይ ቆሞ እየጠበቃት ነበረ። እርግብ እንድታናግረው ቢጠይቃትም አላናግርህም፣ እኔ በክብር ቤተሰቦች ላስተዋውቅ ስል አንተ ግን ቀረ በማለትም ተቆጥታው ትሄዳለች። ሰላም ቁርስ እየበላች ወይዘሮ ሜላት ትመጣና ይቅርታ አደረግሽልኛል? በምን ምክንያት ስትያት ትናንት በተናገርኩሽ የኔ ልጅ ይቅርታ አድርጊልኝ ትናንትና በተናገርኩሽ ብለሽ ነበር የምጠብቅሽ፣ አትቀልጂ፣ እኔ ጨንቆኛል ትላለች ወይዘሮ ማታውን ነው የረሳሁት፣ ጠዋት ተነስተሽ ልጄ ይቅርታ አድርጊልኝ ማለትሽ ስለማይቀር ብዬ ብላም ትላታለች። እርግብም እንደተጎዳች ትነግራታለች። ምን ሆና ወንድ ብርቅ ነው ወይ ትላለች። ሰላምዬም አንቺ እኮ ስላላየሽው ነው ሌሊቱን ሙሉ እንቅልፍ ሳይወስዳት ነው ያደረው ስትላትም ቢያንስ ከዚህ ነገር የምትወጣበት አንድ ነገር ማድረግ አለብኝ፣ ምን ልታረጊም ስትላት ሰላም እንደናንተው ቤት ልገዛላት ትላለች። ቢያንስ ይህ ፎቶ እስከሚረጋገጥ ድረስ ተረጋጊ፣ እንደው ልጅነቷን ሳናጣራ ነው ቤት የምትገዥላት ብላም ትቆጣታለች። እርግጠኝነትም ልጄ ናት ትላለች ወይዘሮ ሲጀመርም ለአንቺ ቁም ነገር እኮ መንገር ብላም በጩኸት ቆይ ምን አድርጊ ነው የምትዩ ስላ ገንዘቡ ያንቺ ነው እንደፈለግሽ አድርጊው ትላለች ሰላም። ተምቹም ወደ ሀና ጋር አሴም ወደ ሀና ጋር ይመጣና ለምን ነበር የፈለግሽኝ ሲላት እኮ የተናገርኩህ እንድትጎዳብኝ ስላልፈለግኩ ነው፣ እኔ ከልጅነት ማጨሱ የለመድኩት ነው ሲላትም ቀን ተቀን እኮ ነው። ሀንቾም እኔ ብታረጉኝ የፈለጋችሁን ይቅርታ ላደርግላችሁ እችላለሁ፣ ነገር ግን እናንተን የሚጎዳችሁ ነገር ሳይ ይቅርታ ማድረግ አልችልም በማለትም ትነግረዋለች። ከኔ በላይ እጨነቃለሁ ልትይ ነው ወይ ሲላትም እንደዛ ማለት ባልችልም እኔ ደግሞ የምወዳቸው ጉዳት ማየት ይከብደኛል ትላለች። እኛም ለምንወዳቸው ሰዎች ስንል የማንፈልገው ሱስ ውስጥ ተመልሰን እንደገባን ታውቂያለሽ። እኔ እያልክ ነው አሴም ስትለው በመስቀልና በፎቶ በመጥፋት አንቺ ለብቻሽ ብትጎጅም እኔና ተምቹም ፋዘርዬም ልክ እንዳንቺ ነበር የተጎዳ ነው ይላል። እሱ ደግሞ ምን ማለት ነው ብላ ሀና ስትጠይቀው አንቺን እንዳከበርኩሽ ማንንም አክብሬ አላውቅም። በህይወቴ ብዙ ቦታ ያለው ቢኖር ኖሮ ቸምቹ ነበረ። በአንቺ ምክንያት ግን ብዙ ጊዜ ተጣላን ተደባደብንም ይላል። ብዙ ጊዜ ልቡን ሰበርኩት፣ አንቺ ግን አውቃችኋለሁ እንጂ ጠለቅ ብለሽ አይተሽን አታውቂም በማለት ሀና ምን አስባም እንደሆነ አላውቅም ወደ እርግብ ሱቅ ትሄድና አንድ ጊዜ እናውራ ትላታለች። ስራ አለብኝም ስትላት ሰው እኮ የለም አንድ ጊዜ ትንሽ ደቂቃ ነው ብላ ትንሽ እሺ ቁጭ በይ ትላታለች። አንቺ ልጅ ጠንካራና ጎበዝ አልበገር ባይም ነሽ ናም ስትላት ትናንትና እንደዛ ሆነሽ ሳይሽ በጣም ነበር ትናንት የነበርኩበትን ስሜት ልታስታውሺ ነው ወይ የመጣሽው ስትላት ኧረ እንደሱ አይደለም እና አንቺ የተዋወቅንበት መንገድ ጥሩም ላይሆን ይችላል፣ ነገር ግን ሰው ሲከፋው ሳይ በጣም ነው የሚሰማኝ ብላ ሀና ምን ይሆን ብለሽ ነው ስትላትም ትናንትና አስቀይሜሽ ከሆነ በጣም ይቅርታ፣ ግን ደግሞ ለአንድ ወንድ ራሽን ማጉዳት የለብሽ ብላም ስታለቅስ አስመስላ እርግብ ሀናም እውነቷን መስሏት እቅፍ ብላ እንዴ እያለቀሽ ነው ወይ በኪዳነ ምሕረት ኧረ ዝም በይ ብላ ታቅፋት። ሰላምም ወደ አሴ ጋ ትሄድና የሀና ዘመድ ስትለው የሀና ጓደኛ ይላታል። እንዴት ነው ስትለው ሰላም እንዳላትም ሲጋራውን ሲያጨስ በሰላም ነው ወይ ቆይ በሰላም ነው ብላ ስትጠይቀው ታጨሻለሽ ወይ ይላታል። እንዴ ይቅርብኝ ትለዋለች። ሀናም ብዬ ነበር የመጣሁት ግን ሳይ በዚሁ ጎራ አልኩኝ ስትለው ሀና እንደሌለች ይነግራታል። በሰላም ነው ወይ አጫጭስም በምትወጂው ሰው ተጎድተሽ ታውቂያለሽ ወይስ ክብር የሰጠሽው ሰው ዝቅ ሲያደርግሽ ታውቂያለሽ ወይ ብሎም ይጮሃል። ምን እየሆንክ ነው ብላም ሰላም ግራ ትጋባለች። ቸምቹም ወደ እርግብ ጋር ይሄድና ይቅርታ ይጠይቃታል።